ሆነች ግሳጤም ወደ ትክክለኛው መንገድ ወደ ጌታህ መንገድ ተጣራ። አያችሁ አይደል? በትክክለኛው መንገድ ላይ ስትሆን መጣራት ያለብህ በዚህ መልኩ ነው። ለዚህም አንድ ምሳሌ ልስጣችሁ። ሼክ መሐመድ ሰዒድ ረስላን ሐፊዘሁላሁ ተዓላ አንዲት ቂሳ ያወራሉ። እሷ ምንድነች? አንድ ሰው አሉ።
በክልላችን
በእርግጥ እሳቸው የያዙት ይህን ቂሳ ከኩቱቦች ነው እና በሚያወሩ ሰዓት ምን ይላሉ?
ህብረተሰቡ ሁለንተናዊ የልማትና የእድገት
አንድ ሰው የዙሁርን አዛን ይሰማል አሉ።
ውስጥ ያለው የፍትህና የሰላም እጦት፣ የዜጎች ሰብአዊና ዲሞክራሲያዊ።
የዙሁርን አዛን በሚሰማ ጊዜ ወደ መስጂድ ይወጣል ሊሰግድ። ወደ መስጂድ በሚወጣ ሰዓት አንድን ሰው ቴምሩ ላይ ተንጠልጥሎ ያየዋል። ቴምሩን እንግዲህ እየተንከባከበ በዛውም አንዳንድ ነገሮችን እየቀመሰ ማሻአላህ ቴምር እንዲኖረው ይፈልጋል። ቴምሩን ይንከባከባል። ከዚያን እየሄደ ባለበት ሰዓት ያን ሰው በሚመለከተው ሰዓት ይህ ሰው እንዴት ሶላት አዛን ዙሁር ተብሎ ለምን እሱ ቴምሩ ላይ ይቀመጣል አለና አንተ ሰውዬ አለው፣ አንተ ደንቆሮ ነህ እንዴ አዛን አትሰማምን አለው። ተመልከቱ እንግዲህ ዳዕዋ ነው። ይህም ለሱ አሁን ዳዕዋ አደረግኩ ነው። ምን እያለው ነው? አዛን አትሰማምን ወይንስ ألست مسلما ሙስሊም አይደለህምን? ውረድና አሁን ሶላት ሂድ እንጂ ዙሁር ለምንድን ነው የምትቀመጠው ብሎ በዚህ መልኩ አመናጭቆ ይጠራዋል። ሲጠራው ይህ ሰው ደግሞ በጣም ተናደደና እንደዚህ አልከኝ እንዴ በቃ إن كنت رجلا فانتظرني ያለ እሱ ወንድ ከሆንክ ጠብቀኝ እስከ ወርድ ድረስ አለ። ያው ሊደበድበው ነው ማለት ነው። ከዚያን እሱም ይህ ሰው ይሄን በተመለከተ ሰዓት ሳይመጣበት እየሮጠ ይሄዳል ወደ መስጂዱ ማለት ነው። ከዛን መስጂድ ዙሁር ለመስገድ በደረሰ ሰዓትና እዚያ ቁጭ ብሎ ነገሩን ሲያስተነትነው አይ እኔ በእርግጥ ዳዕዋህ ለማድረግ ነው ወደ ቀጥተኛው መንገድ እንዲሄድና ሰላተ ዙሁርን በጀማዓ እንዲሰግድ ነው የፈለግኩትኝ። ነገር ግን አካሄዴ የሄድኩበት የሆነው አካሄድ ወሲላው ምንድነው ማለት ነው ብልሹ ነው፣ ጥሩ አልነበረም። ስለዚህ ምን ማለት አለብኝ ማስተካከል አለብኝ ብሎ ጭንቅላቱ ላይ ያስባል። ከዚያም በኋላ ተመለሰ ወደ ቤቱና ያ ሰውም አላየውም አልተደበደበምም ስላላየው ማለት ነው። ከዚያም የዐስር አዛን ይወጣል። ዐስር አዛን በሚወጣ ሰዓት አሁንም ወደ መስጂድ ይመጣል ይህ ሰው። አሁንም ወደ መስጂድ በሚመጣ ሰዓት ያ ሰው ቴምሩ ጋር ነው አሁንም ያለው። ከዛን ይህ ሰው ምን አለው እንግዲህ አንተ ወንድሜ ሆይ ፊትህን ሳየው የሶላት ፊት ይመስላል፣ ሁኔታህን ሳየው ሶላትን የምትወድ ትመስላለህ። ምናልባት ግን የዐስሩን አዛን አልሰማህም መሰለኝ። ዐስር እኮ አዛን ብሏል እኮ አለ ሲለው ማሻአላህ ደስ አለው። እሱ ይህን አይነት እንዲህ ዳዕዋ የሚያደርግ ካለማ አለና በቃ ደስ ብሎ ተወረደ። ጠብቀኝ አብረን እንሂድ አለው። ነገር ግን የቅድሙን ዙሁር ላይ መጥቶ ውረድ ያለኝን ሰው ግን ባገኘው ያን አህያ ግን አልለቀውም ነበር አለ። አህያው እኮ ያው አህያ ነው፣ አልገባችሁም? ቅድም ዙሁር ላይ መጥቶ እንዲህ ያለው ሰው ነው አሁንም ዐስር ላይ መጥቶ እንሂድ ያለው። ነገር ግን አካሄዱ ምንድነው የተዋበ ነበር። ለዚያም ወደ መስጂድ ወሰደው። አላ ኩል ሐል ስንጣራ ሰዎችን አወቅን ወይም ተሻለን ብለን ያልሆኑ ነገሮችን መናገር ተገቢ አይደለም። በሕክማ ልንጣራ ይገባል ማለት ነው። በተለይ ተውሂድን በተለይ ሱናን ማስተማር ግድ ይለናል። ለዚሁ ስለተፈጠርን ማለት ነው። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ። ሆነች ግሳጤም ወደ ትክክለኛው መንገድ ወደ ጌታህ መንገድ ተጣራ። አያችሁ አይደል? በትክክለኛው።